እናመሰግናለን። እግዚአብሔር መልካም አምላክ ነው። በጎነቱን መልካምነቱን በሕይወታችን በዘመናችን ሁሉ እያደረገ በእኛም የሚሰራበት አጋጣሚ ከፊታችን እየሰጠን ነው። It's an opportunity። ጊዜን የሚሰጥ እግዚአብሔር ነው። እድል የሚሰጥ እግዚአብሔር ነው። ክብር ለእርሱ ይሁን። በዚህ በሚሰጠን ደግሞ ጊዜ እንዴት መጠቀም እንዳለብን ያለብን ማሰብ ያለብን ማወቅ ያለብን እና ጌታ ይርዳን። የዘመኑን ቁጥር መጨመር በራሱ ልዩ ነገር አያመጣም። ይሄው ሰው ነው ወደሚቀጥለው season የሚሻገረው። አስተሳሰባችን ካልተቀየረ፣ እግዚአብሔር በ season ኡ ስለሚፈልገው ሀሳብ የተመቻቸ አመለካከትና አስተሳሰብ ከሌለን በራሱ የዘመኑ ቁጥር መጨመር ትርጉም የለውም። ዘመን ይዞት ስለሚመጣ ተስፋ ናፋቂዎች መሆን የለብንም። በዘመኑ ውስጥ እግዚአብሔር ሊሰራ የሚፈልገውን፣ በእኛ ሊያደርግ የሚፈልገውን ነገር ማወቅ በጣም አስፈላጊ ነገር ነው። አንዳንድ ጊዜ አዲስ ዘመን ሲመጣ ምን ይዞ ይመጣ ይሆን የሚል ነው የብዙ ሰው expectation። ዘመኑን ትርጉም የሚሰጠው የዘመኑ ቁጥር መጨመር ሳይሆን በዘመኑ ውስጥ የእግዚአብሔርን ሀሳብ ለማገልገል ዝግጁ መሆናችን ብቻ ነው። የእግዚአብሔር ቃል ሲናገር ዘመናችንን እንደ ቀድሞው አድስ ይላል። ዘመንን ወደፊት ሳይሆን የሚታደሰው ወደኋላ ነው ማለት ነው። የተሻለ ጊዜ ከፊታቸው መጥቷል። አዲስ ያልጀመሩት ያልተኖረ ዘመን ውስጥ ሆነው ግን ወደኋላ ተመኙ። ዘመናችንን እንደ ቀድሞ አድስ። ገና ያልጀመሩ ጥሬ መሬት ነው፣ ጥሬ ዘመን ላይ ነው ያሉት። ስራ ላይ ያልዋለ ገና ያልተኖረ ዘመን ውስጥ ቁጭ ብለው አልተደሰቱም። በዘመኑ ቁጥር መቀጠል። ዘመናችን እንደ ቀድሞ የተለየ ነበር። የቀድሞ የጣሉት ነገር አለ፣ አሁን ያልሆነላቸው ነገር አለ። ስለዚህ ከዛ ግን ያስቀደሙት አንድ ነገር አለ። ዘመናችን እንደ ቀድሞ አድስ ከማለታቸው በፊት ያስቀደሙት አንድ ነገር አለ። አቤቱ መልሰን እኛም እንመለሳለን አለ። እና የዘመኑ ቁጥር ላይ አይደለም ጉዳዩ፣ የእነሱ ወደ እግዚአብሔር መምጣት ላይ ነው ነገሩ። እኛ ወደ እግዚአብሔር ሀሳብ ካልመጣን፣ የእግዚአብሔር መገኘት ውስጥ ካልሆንን በዘመኑ ውስጥ መገኘታችን ዋስትና አይደለም እያሉ ነው ያሉት። ጌታ ይርዳን። ዛሬ አብረን የእግዚአብሔርን ጸጋ እንካፈላለን። ስንቶቻችሁ እግዚአብሔር እንደሚናገራችሁ ታምናላችሁ? ያላነሳችሁ አታምኑም ማለት አይደለም፣ ትህትና ይዟችሁ ነው። እግዚአብሔር ይናገራል። እግዚአብሔር ይናገራል። የሚናገረው እግዚአብሔር መናገር ስላለበት ነው። የሚናገረው ስለሚያዝንልን ነው። የሚናገረው ስለሚራራልን ነው። የእግዚአብሔር ምሕረት የሚባለው ነገር የሆነ የኃጢአት ይቅርታን ማግኘት በዛ አቅጣጫ ብቻ ላይ የተወሰነ አይደለም። የእግዚአብሔር ምሕረት ዳዊት ሲናገር በምሕረቶች ብዛት ይለዋል። ማለት አንድ አይነት ምሕረቶች ተደጋግሞ ሳይሆን ብዙ የሆኑት የተለያየ የእግዚአብሔር የምሕረት ገጽታዎችን ስለተለማመደ ነው። In the multitudes of your mercies ይለዋል። Multitudes of mercies፣ እግዚአብሔር በጣም የበዙ የምህረት አይነቶች አሉት። ሃሌሉያ። የኃጢአት ይቅርታ አንድ የምህረት አይነት ነው። Forgiveness አንድ የምህረት አይነት ነው። ግን ከዛ ደግሞ ያለፈ ሌላ የምህረት አይነቶች አሉ። ለምሳሌ አንዱን ባነሳላችሁ ከምህረት አይነቶቹ መካከል አንዱን በአዲስ ኪዳን ላይ የተገለጸው የእግዚአብሔር ቃል የሚናገረው እንደዚህ ይላል። የኃጢአታቸው ስርየት የሆነውን የመዳን እውቀት እንድትሰጥ አስነሳሁህ አለው። ይህም የአምላካችን ምሕረት ነው ይላል። ይህም የአምላካችን ርኅራሄ ነው ይላል። ኦ፣ የመዳን እውቀት መስጠት ራሱ ምሕረት ነው ማለት ነው። የምንተርፍበትን የምናመልጥበትን እውቀት መስጠት አንዱ ከምሕረት የተነሳ የሚሆን ነው። እውቀት ሲለቀቅ ምሕረት ነው። ቃል ሲሰጥ ምሕረት ነው። ክብር ለእርሱ ይሁን። እና በጣም ብዙ አይነት የምህረት አይነቶች አሉ። በጣም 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 ብዙ አይነት ከምህረት አይነቶች አንዱ እግዚአብሔር ሲራራ ለሰው፣ እግዚአብሔር ለሰው ሲያስብ knowledge ይሰጣል። የመዳን knowledge፣ የማምለጫ knowledge፣ የምንተርፍበትን፣ secure የምንጠበቅበትን፣ የምናመልጥበትን፣ ክፉ ዓለም የምንድንበትን እውቀት ይሰጣል። ወደ ሀሳቡ ሊያስገባን የሚችለውን እውቀት ይሰጠናል። መርሆች ይሰጠናል። Principle ኦች ይሰጠናል። ይሄ በራሱ የእግዚአብሔር የምህረት ምልክት ነው። ስለ ራራልን ነው የሚያስተምረን። ስለ ራራልን ነው እውቀት የሚሰጠን። እንዲህ ስለ ምሕረቶቹ እናስብ። እግዚአብሔር ይመስገን። መዝሙር 81 ቁጥር 10 ላይ ነው focus የማደርገው። አንዲት ቃል ላይ ብቻ ነው ትኩረት የማደርገው፣ ግን ሀሳቡን ከቁጥር 1 ጀምሬ ማንበብ አስፈላጊ እንደሆነ አስባለሁ። ምናልባት ርዕስ መያዝ የምትፈልጉ ሰዎች አፍህን አስፋ እሞላዋለሁ የሚል ነው መልእክቱ። አፍህን አስፋ እሞላዋለሁ። ሃሌሉያ። ቁጥር 10 ላይ ነው እሱን የምናገኘው። ከቁጥር 1 ጀምሬ ግን ላነበው በጌታ በኢየሱስ ክርስቶስ ስም። በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮንም ስጡ። ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በከፍተኛ በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ። ከግብፅ በወጣ ጊዜ ለዮሴፍ ምስክር አቆመው፣ ያላወቅኩትን ቋንቋ ሰማሁ። ጫንቃውን ከሸክም እጆቹን በቅርጫት ከመገዛት አራቅሁ። በመከራ ጊዜ ጠራኸኝ አዳንኩህም። በተሰወረ አውሎ ነፋስ በአውሎም መለስኩልህ፣ በክርክር ውሃ ዘንድም ፈተንኩህ። ሕዝቤ ሆይ ስማኝ፣ እነግርሃለሁ። እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላ አምላክም አትሰግድም። ቁጥር 10፣ ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላለሁ። እንጸልይ። አፍህን አስፋ እሞላዋለሁ። አፍህን አስፋ እሞላለሁ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ ስለዚህ ማለዳ ስለተጨመረልን እድል እናመሰግናለን። ይህን እድል እንድንጠቀምበት እርዳን። የእኛ በዘመኑ ውስጥ መገኘታችን በራሱ ለውጥ አያመጣም። የአንተ ሀሳብ በዘመኑ ውስጥ መኖሩ ለእኛ ትርፋችን ነው። ሳበን፣ ከአንተ በኋላ እንሮጣለን። በሚስብ ጉልበትህ በሚስብ ጸጋህ ወደ እኛ ና። እግዚአብሔር እንድናስተውል እርዳን። የቃል ፍቺ ያብራልን። የሚቀጥለው ዘመናችን በአንተ እውቀት፣ በአንተ ሀሳብ፣ በአንተ ምክር የተሞላ ይሁን። በኢየሱስ ክርስቶስ ስም አሜን። አፍህን አስፋ እሞላዋለሁም ይላል። እንግሊዝኛው "Open your mouth wide, wide"፣ እንደዚህ በርግደው፣ አስፋው፣ እንደዚህ አድርገው፣ and I will fill it ይላል የእግዚአብሔር ቃል። የእግዚአብሔር ቃል አፍህን አስፋ ነው የሚለው እንጂ ምን ያህል አፋችን መስፋት እንዳለበት፣ ምን ያህል አፋችንን መክፈት እንዳለብን የሚነግረን ነገር የለም። Wide አድርገው ምን ያህል 10ም ሳንቲሜትር wide ሊሆን ይችላል፣ 5 ሳንቲሜትርም wide ሊሆን ይችላል፣ 1 ሜትርም wide ሊሆን ይችላል። ግን በስፋት እንድንከፍተው እንጂ የስፋቱን ልክ አይነግረንም። ምን ያህል ነው አፋችንን መክፈት ያለብን ለሚለው ጥያቄ መልስ አይሰጥም። ግን የአፋችንን ስፋት ልክ የሚወስኑ፣ ምን ያህል መክፈት እንዳለብን አፋችንን የሚወስኑ መርሆችን ወይም ምክንያቶችን ወይም ሰበቦችን ግን በግልጽ አስቀምጦልናል በዚህ ስፍራ ላይ። የአፋችንን ስፋት ልክ የሚወስኑ መርሆች፣ የአፋችንን ስፋት ልክ የሚወስኑ ሰበቦች፣ ምክንያቶችን እግዚአብሔር ቃል በዚህ ቦታ አስቀምጦ እናገኛለን።
ከቁጥር 1 ጀምረን ስናነብ እግዚአብሔር ቃል የሚናገረው ቀደም ባሉት ዘመናት ውስጥ እግዚአብሔር ለአባቶቻቸው ለሕዝቡ ያደረገው ነው። ያለፈውን ታሪክ ያስታውሳቸዋል። ክፍሉን ብንመለከት በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ ብሎ የእግዚአብሔርን የቀደመ ረድኤት፣ የእግዚአብሔርን የቀደመ መርዳት ያስታውሳችኋል። እልል በሉ፣ ዝማሬውን አንሱ፣ ከበሮ ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር በመባቻ ቀን በከፍተኛው በዓላችን ቀን መለከት ንፉ። ለእስራኤል ሥርዓቱ ነውና ለያዕቆብ አምላክ ፍርዱ ነውና ይሄ ይላል። እና ከግብፅ በወጣ ጊዜ ለዮሴፍ ምስክር አቆመ እያለ እግዚአብሔር በአባቶቻቸው ውስጥ በቀደሙት ዘመናት ያደረገውን ታሪክ፣ ከየት እንዳወጣቸው፣ ምን እንዳደረገላቸው ያለፈ ታሪክ ያስታውሳቸዋል። በመከራ ጊዜ ከግብፅ በወጣ ጊዜ ለዮሴፍ ምስክር አቆመ፣ ያላወቅኩትን ቋንቋ ሰማሁ፣ ጫንቃውን ከሸክም እጆቹን በቅርጫት ከመገዛት አራቅኩ። ይህንን ነው እግዚአብሔር ያደረገላቸው። 430 ዓመት ባርነት፣ ጽኑ ባርነት ስር፣ ቀንበር ስር የነበሩበትን እንዲያስቡ፣ እንዴት ከየት እንዳወጣቸው፣ እንዴት እንዳዳናቸው፣ ያደረገላቸውን ተአምራቶች፣ ያደረገላቸውን በጎነቶች፣ የእግዚአብሔርን deliverance, salvation ይነግራቸዋል። ይሄ አፋቸውን ለማስፋት የሚረዳ ነው። ጫንቃን ከሸክም ነው የገላገልኩት። እጆች በቅርጫት ከመገዛት ነው ያራቅኩት። በመከራ ጊዜ ጠራኸኝ አዳንኩ፣ በተሰወረ አውሎ መለስኩልህ፣ በክርክር ውሃ ዘንድ ፈተንኩ። ሕዝቤ ሆይ ስማኝ እነግርሃለሁ እያለ ቀደም ባሉ ዘመናት እግዚአብሔር በእነዚህ ሰዎች ውስጥ ያደረገውን ታሪክ ያስታውሳቸዋል። ለምን ማስታወስ አስፈለገ የሚል ጥያቄ ማንሳት በጣም ጥሩ ነው። ለምን ያስታውሳቸዋል ቢባል ስለረሱት። ረስተውታል። እግዚአብሔር ከዚህ በፊት በሕይወታቸው ያደረገውን ነገር፣ እግዚአብሔር በአባቶቻቸው ዘመን ከየት እንዳወጣቸው ዛሬ ስላሉበት ብቻ ነው የሚያውቁት። ስላለፈው እግዚአብሔር ገድል ከአእምሯቸው ውስጥ ወጥቷል፣ ተወስዷል። ትዝታው ስለጠፋ God has to remind them፣ remind ማድረግ ጀመረ። ስለረሱት ነው የሚያስታውሳቸው። ይህ አንዱ ምክንያት ነው። ሁለተኛው የሚያስታውሳቸው ያንን ያለፈ እግዚአብሔርን በጎነት፣ ያለፈ የእግዚአብሔርን ማዳን፣ ባለፈ በአባቶቻቸው ዘመን እግዚአብሔር ያደረገውን ነገር የሚነግራቸው በቁጥር 10 ላይ ላለው ርዕስ አድርገን ለወሰንነው ለትእዛዙ ማስታወሱ የሚጫወተው ሚና ስላለው ነው። ያንን ያለፈ ነገር፣ ያለፈ እግዚአብሔር ያደረገውን ነገር ማስታወስ አፋቸውን ለማስፋት ስለሚረዳቸው ነው። እና የአፋቸውን ስፋት ልክ የሚወስነው ይሄ እግዚአብሔር ለነሱ ያደረገውን ነገር ባስታወሱት ልክ ነው። ጫንቃህን ከሸክም እጆችህን በቅርጫት ከመገዛት አራቅሁ። በመከራ ጊዜ ጠራኸኝ አዳንኩ። በተሰወረ አውሎ ነፋስ መለስኩልህ። በክርክር ውሃ ዘንድ ፈተንኩ። ያኔ በዛ ቦታ መሪባ በሚባል ቦታ በተፈተንክበት ጊዜ፣ እግዚአብሔርን በተከራከረበት ጊዜ፣ በዛ ውስጥ አልፎ የተደረገውን የእግዚአብሔርን ምሕረት ያሳያቸዋል። የእግዚአብሔርን ቸርነት ያሳያቸዋል። የእግዚአብሔርን supernatural intervention ይነግራቸዋል። ከግብፅ ምድር ያወጣሁህ የእግዚአብሔር አምላክህ ነኝና አፍህን አስፋው። ምን ማለት ነው ይሄ? የአፋችንን ስፋት ልክ የሚወስነው ስለ እግዚአብሔር ያለን እውቀት ልክ ነው። አሜን ነው። እስቲ የአፋችንን ስፋት ልክ የሚወስነው በሉ።
የአፋችንን የስፋት ልክ
ስለ እግዚአብሔር ያለን እውቀት ልክ ነው።
ስለ እግዚአብሔር ያለን እውቀት ልክ።
ስለ እግዚአብሔር ያለን እውቀት የአፋችንን ስፋት ልክ ይወስነው። Widely open የሚያደርግ አፉን widely የእግዚአብሔር ሀሳብ የገባው ሰው ነው። በገባን እውቀት ልክ፣ ስለ እግዚአብሔር ባወቅነው ልክ፣ ስለ አምላክነቱ ያለን እውቀት ልክ የአፋችንን ስፋት ይወስናል። በዘመናት የእግዚአብሔር ሰዎች አፋቸውን ያሰፉት ስለ እግዚአብሔር በገባቸው ልክ ነው። እግዚአብሔርን ባወቁት ልክ አፋችን ይሰፋል። እግዚአብሔርን ማወቅ ያስፈለገን፣ እግዚአብሔርን መማር ያስፈለገን፣ ስለ እግዚአብሔር መርሆች ማወቅ ያስፈለገን፣ ስለ እግዚአብሔር ማወቅ ያስፈለገን የአፋችንን ስፋት ልክ በዛ ልክ እንድንከፍት ስለተፈለገ ነው። ከጫንቃው ሸክም የወረደለት ሰው፣ እጆቹ በቅርጫት ከመገዛት የዳነ ሰው፣ በመከራው ጊዜ እግዚአብሔርን ጠርቶ የእግዚአብሔርን ማዳን የተለማመደ ሰው፣ በክርክሩ ሐዘን ተፈትኖ በዛ ስፍራ የእግዚአብሔርን በጎነት በሕይወቱ ያየ ሰው አፉን ያሰፋል። የአፋችን ስፋት እግዚአብሔርን ባወቅንበት፣ የእግዚአብሔርን ማዳን በሕይወታችን ባየንበት ባገኘንበት ልክ ነው። ሁለተኛው የአፋችንን ስፋት ልክ የሚወስነው በረሃባችን በጥማታችን ልክ ነው። አፉን የሚከፍት ሰው የረሃቡ ልክ ነው የአፉ ስፋት የሚያሳየው። በጣም የተራበ ሰው አፉ በደንብ ይከፈታል እና የ appetite ኣችንን ልክ ነው አፋችን የሚሰፋው። Appetite ኡ የጠፋበት ሰው በፍጹም አፉ አይከፈትም። አፉ የተዘጋ ሰው ጤናማ ሰው አይደለም። አንድ ሰው ሲናገር እንደዚህ ይላል፣ ለምግብ ፍላጎት የሌለው ሰው የሞተ ሰው ነው ይላል። የሞተ ሰውነት ነው ይላል። ለምግብ ፍላጎት ከሌለው body ያችን ያ body ምን ነው? Diseased ሆኗል ማለት ነው። ለእውነት ፍላጎት የሌለው አእምሮ የሞተ አእምሮ ነው። እውነትን የማይጠማ፣ እውነትን የማይፈልግ፣ truth ን የማይጠማ ሰው intellect ኡ የሞተ ሰው ነው። The more ሕያው በሆን መጠን፣ appetite ባለን፣ ለእውነት ፍላጎታችን በጨመረ ቁጥር፣ የእውነት ፍላጎታችን፣ እውነትን የማወቅ ፍላጎታችን በጨመረ ቁጥር አእምሯችን ይሰፋል፣ አፋችን ይሰፋል። ለጽድቅ ፍላጎት የሌለው ሰው ነፍሱ የሞተች ነፍስ ነች። ስለዚህ የእግዚአብሔር ቃል ምን ይላል? ጽድቅን የሚራቡ ጽድቅን የሚጠሙ ምንድን ናቸው? ብፁዓን ናቸው። ለምን? በዛ ልክ ይጠግባሉና። አሜን። ስለዚህ ረሃባችን፣ ጥማታችን፣ ጉድለታችን፣ ክፍተታችን፣ ባዶነታችን ልክ የአፋችንን ስፋት ልክ ይወስነዋል። የ appetite ኣችንን ያህል ነው አፋችንን የምንከፍተው። ጥማት የሚኖረን የፍላጎታችንን ልክ ነው። እኔ ወደ ሁለት እንትን ልጨርስ ነው፣ ውሃ ከነጋ እዚህ ጋር አንዱን ጨርሼ የወንደሰንን ወስጄበታለሁ። የጥማቴን ልክ ነው የሚያሳየው የውሃው ብዛት። የእግዚአብሔርን ሙላት በሕይወታችን የሚገለጠው በአፋችን ስፋት ልክ፣ የጥማታችንን ልክ፣ የረሃባችንን ልክ ነው እያልኳችሁ። ጥጋባችን የተራብነውን ያህል፣ እርካታችን የተጠማነውን ያህል ነው የሚሆነው። ስለዚህ አፍን አስፍቶ መክፈት ማለት ጥማትን፣ መፈለግን፣ መራብን የሚያሳይ ጉዳይ ነው። አፉን የሚከፍት ሰው የተራበ ሰው ነው። የተጠማ ሰው ነው። Needy የሆነ ሰው ነው። ስለዚህ አፍን አስፋ ሲል የእግዚአብሔር ቃል በውስጡ ሁለት ሀሳቦች አሉት። አንደኛው ብዙ ጠይቅ፣ ብዙ ጸልይ፣ የእግዚአብሔር መልስ በአፍ ስፋት ልክ ነው እያለ ነው። ጥቂት የሚጠይቅ ሰው ጥቂት ይቀበላል። ጥቂት መልስ ነው የሚኖረው። የጥያቄያችንን ያህል የእግዚአብሔር መልስም ያው ነው። በሕይወታችን በመጣው ችግር ልክ የእግዚአብሔር ማዳን እንደዚሁ ይበዛል። አቤቱ እንደ መከራችን ብዛት ማጽናናትህ ነፍሳችንን ደስ አሰኛት አለ። የመከራችንን ብዛት ያህል ነው ደስታችን። የጉድለታችን ያህል ነው ሙላታችን። የጉድለታችን ያህል ብቻ ሳይሆን ለዛ ጉድለት አፋችንን በከፈትን ልክ እግዚአብሔር ይገናኘናል። ጠይቁ። እግዚአብሔር ሙላት፣ እግዚአብሔር መልስ፣ የእግዚአብሔር መለኮታዊ ጣልቃ ገብነት በሕይወቱ የሚፈልግ ሰው አፉን ያሰፋል፣ አብዝቶ ይጠይቃል። ከተራ ጥያቄ ያለፈ ጥያቄ ይጠይቃል። ብዙዎቻችን ተራ ጥያቄ የምንጠይቀው ጥማታችን ያን ያን ያህል ስለሆነ ነው። በጥቂት ነገር ረክተን የተቀመጥነው ያን ያህል ስለሆነ ነው ረሃባችን።
እግዚአብሔር በሰማይ ሊመልስ እኛ በምድር ልንጠይቅ ተቀምጠናል። በምድር ላይ ነገሮችን ሁሉ ብትመለከቱ፣ ሕይወታችሁን ዞር ብላችሁ ብትፈትሹ፣ እንድትጠይቁ በሚያስገድዱ ሁኔታዎች ውስጥ ነው እግዚአብሔር ብዙ ጊዜ እንድታልፉ የሚያደርገው። አደጋው ግን የማይጠይቅ ሰው ከሆንን ነው። አደጋው አፋችንን የማናሰፋ ከሆነ ብቻ ነው። ነገሮች እንዲጠየቁ፣ ለምን እንዲባሉ፣ ጥያቄ እንዲፈጥሩብን ሆነው ነው እንደ የተቀመጡት። በምድር ላይ ነገሮች ግልጽ ሆነው አልተቀመጡም። በኑሯችን ውስጥ ጥያቄ አለን፣ ክፍተት አለን። ለምን ለምን በቤተ ክርስቲያን ውስጥ ለምን ይሄ ይሆናል? በቤታችን ውስጥ ለምን ይሄ ይሆናል? በምንላቸው ጥያቄዎች የተሞላ ሕይወት ያለን እንድንጠይቅ ስለተፈለገ ነው። ጥያቄዎቹ እንዲኖሩ በቤተ ክርስቲያንም በሀገርም ደረጃ በግለሰብ በቤታችንም በእልፍኛችንም ነገሮች እንደዛ እንዲሆኑ እግዚአብሔር ስለወሰነ ሳይሆን እንድንጠይቅ ፈልጎ በብዙ ጥያቄ ባረከን። አልገባችሁ? በብዙ ጉድለት ባረከን። በብዙ ጥበት ባረከን። አጠበበብን። ሲያጠብብን react የማናደርግ ከሆነ ተመችቷችኋል ማለት ነው። የሰማችሁ ነው። ሲያጠብ እግዚአብሔር፣ ነገሮችን እንዳይመቹ ሲያደርግ እግዚአብሔር እንደዛ እንድንሰቃይ ስለፈለገ ሳይሆን እንዴት ነው react የሚያደርጉት ለማለት ነው። አፋቸውን ይከፍቱ ይሆን ብሎ እግዚአብሔር ነገሮችን ውጥርጥር ያደርግብናል። እንቆቅልሻችንን ያበዛዋል። ችግሮቹ እየጨመሩ እየጠነከሩ የሚሄዱት የእኛ ምላሽ የላላ ስለሆነ ብቻ ነው። አፋችንን እንድንከፍት እግዚአብሔር ይፈልጋል። እግዚአብሔር መልስ በሕይወታቸው የሰጣቸው ሰዎች አለፍ አድርገው አፋቸውን የከፈቱ፣ ከመደበኛው የአፍ አከፋፈት ያለፈ ሰፋ አድርገው እግዚአብሔርን የጠየቁ ሰዎች ሰፋ ያለ የእግዚአብሔር ጉብኝት ያገኛቸው።
አሜን።
ሃሌሉያ።
አሜን።
ሰፋ አድርገው ነው የሚጠይቁት። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። ለታላቅ ነገር የሆነ ጩኸት እግዚአብሔር ይፈልጋል።
አሜን።
ለኃይለኛ ነገር የሆነ ጩኸት እግዚአብሔር ይፈልጋል። በሚቀጥለው ዘመን አፋችን የሚሰፋበት ዘመን ይሁን።
አሜን።
ማይመቸን ሰዎች መሆን አለብን። እንዳይመቸን እግዚአብሔር የሚያደርገው ጩኸታችንን ፈልጎት ነው። ምክንያቱም እግዚአብሔር የሚጠብቀው የእኛን ጩኸት ነው። ሰማይ ጥያቄያችንን ይጠብቃል። ሰማይ ጩኸታችን ይጠይቃል። ሰማይ መቆጣታችን ይፈልጋል። የእኛን violence ይፈልጋል። If you are comfortable እግዚአብሔር ምንም አይሰራም እያልኳችሁ ተመችቷችኋል ማለት ነው። የሚጠይቅ ይፈልጋል። አይኖቹ የሚጠይቅ ሰው ይፈልጋል። እስቲ ደግሞ እዚህ ጋር ጠርጠር ሳደርግበት ይመቸው ይሆን፣ react ያደርግ ይሆን ይላል። በዚህ መሆን ለእኛ መልካም ነው፣ ጌታ የተመሰገነ ይሁን ብለን ከተቀመጥን ትቀጥላላችሁ እንደዛው። እስከ ዛሬ ድረስ የእግዚአብሔር መንግሥት ትገፋለች፣ ግፈኞችም ይናጠቋታል ይላል። ግፈኞች የሚለው ቃል ግፍ ሰሪዎች አይደለም። Violent የሆኑ ሰዎች፣ እምቢ የሚሉ ሰዎች፣ የሚቆጡ ሰዎች፣ injustice ን በመልካም የማይታገሱ፣ የፍትህ መጉደል ጌታ የተመሰገነ ይሁን ምን ይደረግ ብለው የማይቀበሉ violent generation ይወስዷታል።
አሜን።
መንግሥተ ሰማያት violent የሆነ ትውልድ ትፈልጋለች። የሚቆጣ ትውልድ፣ አፉን የሚያሰፋ ትውልድ ትፈልጋለች። This is the principle። በቃ እንግዳ ነገር በሕይወታችሁ እንዲመጣ ከፈለጋችሁ የእግዚአብሔር ሙላት ልክ የሚወስነው የአፋችሁ ስፋት ልክ ነው። ባሰፋችሁት ልክ እግዚአብሔር ሙላቱን ይገልጣል። መልሶቻችን የጥያቄዎቻችን ያክል ናቸው። መጽሐፍ ቅዱስ ሲጠና ተራ ጥያቄ አትጠይቁ፣ ወጣ ብላችሁ ጠይቁ።
ለጊዜው መልስ ባታገኙ እግዚአብሔር በሚያስገርም knowledge፣ በሚያስገርም principle ሲባርካችሁ ታገኙታላችሁ። ሰማይ የምድርን አፍ መክፈት ይጠብቃል። የቅዱሳንን አፍ መከፈት ይጠብቃል። እግዚአብሔር ነገሮችን ግልጽ አድርጎ ፊት ለፊት አላስቀመጣቸውም ብያቸዋለሁ። በቀላሉ ነገሮች እንዲገቡን አድርጎ እግዚአብሔር አላስቀመጠም ነገሮችን። መጽሐፉ ራሱ በቀላሉ እንዲገባን አልሆነም። አንድ ቁጥር አንብበን ሁለተኛ ቁጥር ላይ ሀሳቡን ሲቀይር ግራ ነው የሚገባን። ሆን ብሎ እንድንጠይቅ ስለፈለገ። እግዚአብሔር የሚጠይቅ ትውልድ ይፈልጋል። አፉን የሚያሰፋ ትውልድ ይፈልጋል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ያልሰጠን ሊሰጠን ስላልፈለገ ሳይሆን እንድንጠይቅ ስለፈለገ ነው። ብርግድ አድርጎ ወለል አድርጎ ከፍቶ ሂዱበት ሊለን ሲገባ ዝግት አድርጎ አንኳኩ ይላል። ምነው ሲባል ያንተን reaction እፈልገዋለሁ። ስዘጋ ተመችቶ ጌታ የተመሰገነ ይሁን ካልክ ይቀጥላል። እንደተዘጋብህ ትኖራለህ። የእግዚአብሔር ክብር ነገርን መሰወር ነው። It's the glory of God to conceal the matter. እግዚአብሔር የሚከብረው ነገርን ግልጽ በማድረግ አይደለም። እግዚአብሔር የሚከብረው ነገርን ፊት ለፊት ሰው ሁሉ በቀላሉ ሊደርሰው፣ ሊያገኘው፣ ሊገባው በሚችል መልኩ ነገሮችን አላስቀመጠም። እግዚአብሔር ክብር የሚያገኘው ነገሮች በተወሳሰቡበት ልክ ነው። ስለዚህ የእግዚአብሔር ክብር ነገርን ማወሳሰብ ነው። የነገስታት ክብር እኛ ማለት ነው። እሱ የነገስታት ንጉሥ ነው። በምድር ላይ የስልጣን ውክልና ሰጥቶ በየቀያችን በየመንደራችን ገዢዎች የሆንነው እኛ ነን ነገስታቱ። የስልጣን ውክልና ያለን ምእመን ቅዱሳን የእግዚአብሔር ቤተሰቦች ነን። በዚህ ምድር ላይ እግዚአብሔር በየቤታችን፣ በየቀያችን፣ በየመንደራችን፣ በየስጦታችን area ዎች ነገስታት ነው። የእኛ ክብር እሱ ያወሳሰበውን፣ እሱ confuse ያደረገውን፣ ያምታታውን፣ ውል ያሳጣውን ነገር በመመርመር ነው የኛ ክብር። ሃሌሉያ። ስለዚህ ነገሮቹ ውስብስብ ቁልፍልፍልፍ የማይገባ አድርጎ ምንም ምንድን ነው እኔን አይገባኝም የሚል ጥያቄ ከተፈጠረብን ጩኸታችንን ስለፈለገው ነው። የእኛ ክብር በመጠየቅ፣ የእርሱ ክብር በማወሳሰብና የተወሳሰበውን ደግሞ ስንጠይቅ መልስ በመስጠት ነው። እንዴ ነገሮች ፊት ለፊት ቢቀመጡማ እግዚአብሔር ማን ይፈልገው ነበር? ግልጽ ነው። ማን ይፈልገው? ጌታ ይባርክ ብለን ነው የምንሄደው። እሱ ራሱ። ችግራችን እንድናስብ፣ እንድንጠይቅ provoke ሊያደርገን ስለሚፈልግ ጥያቄ በሚፈጥር መንገድ ውስጥ ይመራናል። ሁሌ ጥያቄ ጥያቄ እንዲፈጥር ምንም react አናደርግም። ለውጥ አታይም። ቅዱሳን የእግዚአብሔር ቤተሰቦች፣ የሚቀጥለው ዘመን እንደዚሁ አይቀጥል።
አሜን። አይቀጥል።
አፋችን የምናሰፋበት፣ የእግዚአብሔርን ሙላት የምናይበት ዘመን ይሁን። የእኛን reaction ይፈልጋል እያልኳችሁ ነው። እግዚአብሔር እንድንጠይቅ ይፈልጋል። Why all this happened to me እንድንል ይፈልጋል። ይሄ ነገር ለምንድን ነው እንደዚህ የሆነው እንድንል ይፈልጋል። አይደለም እኛ እግዚአብሔር ቤተሰቦች፣ በዓለም ላይ ያለው እንኳ secular የሆነው ዓለም ለጥያቄዎቹ መልስ በመፈለግ ሂደት ውስጥ ነው እድገቶች የመጡት። Am I right? Necessity is the mother of invention. Principle ነው። እግዚአብሔር ቤት ስንመጣ ምን passive እንደሚያደርገን ሊገባኝ አልቻለም። የበለጠ የእግዚአብሔርን የልቡን ሀሳብ አውቀን መጠየቅ ሲገባን፣ አፋችንን ማስፋት ሲገባን፣ Question ማድረግ ሲገባን tolerate ማድረጋችን ከየት እንደመጣ፣ ከየትኛው አስተምሮ እንደመጣ አይገባኝም። የማይጠይቅ society የእግዚአብሔር ቤተሰብ ነው። ብዙ ጊዜ እግዚአብሔር የረዳቸው፣ አይኖቻቸው የተከፈቱ፣ የልባቸው አይኖች የበሩ ሰዎች ናቸው አፋቸውን የሚያሰፉት፣ የሚጠይቁት። በጠየቁት መጠን እግዚአብሔር መልስ ይሰጣቸው ነበር። ጠይቁኝ ስለ እጆቼ ስራ ይላል እግዚአብሔር። እዘዙኝ። በእጆቹ ስራ ውስጥ እንድንጠይቅ የሚገፋፉን እንቆቅልሾች አሉ። ሕይወት በብዙ እንድንጠይቅ በሚያስገድዱ ነገሮች ተሞልታለች። እግዚአብሔር ነገሮችን በቀላሉ እንዲታወቁ፣ ነገሮች በቀላሉ እንዲገቡን አድርጎ አላስቀመጣቸውም። ለምን? አፋችንን እንድናሰፋ፣ እንድንጠይቅ፣ question እንድናደርግ፣ ለምን እንድንል እግዚአብሔር ይፈልጋል። እሱ ሊመልስ እኛ ልንጠይቅ እዚህ ያለን። ስራችን መጠየቅ ነው። መልስ የማን ነው? እግዚአብሔር ነው። እግዚአብሔር የሚንቀሳቀሰው የእኛ ስንጠይቅ ነው። ሰማይ፣ መንግስተ ሰማይ በብዙ በረከቶች፣ ለእኛ በሆኑ በረከቶች በመንግስተ ሰማይ መዝገብ ተቀምጠዋል። ግን withdraw የሚያደርግ ሰው፣ አፉን የሚያሰፋ ሰው፣ የሚጸልይ ሰው፣ የሚጠይቅ ሰው ስለሌለ መልስ የለም በሰው ሕይወት ውስጥ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ እግዚአብሔር እኮ ጸሎት የሚባል የሰጠን ለዚህ ነው። ለምን ከሰፈር የወጣ ጥያቄ አንጠይቅም? ምንድነው ከ debit ከ credit ያለፈ ለምን አንጠይቅም? ይችላል ብለን ካወቅን፣ ይኸውላችሁ የአፋችንን ስፋት ልክ የሚወስነው ስለ እግዚአብሔር ባወቅነው መጠን ነው። እግዚአብሔር ማን እንደሆነ በደንብ የገባው ሰው፣ የማንነቱ እውቀት አይኖቹ የተከፈቱለት ሰው ጥያቄው ቀላል አይሆንም። ተራ ጥያቄ አይደለም የሚጠይቀው። በውሃ ላይ እንዲሄድ ጥራኝ ነው የሚለው። በአስፋልት ላይ እንዲሄድ ጥራኝ ነው። ሚስት እንዳገባ ጥራኝ ነው። ተያይቶ መጋባት ነው እሱ። እሱ የሰዎች ሁሉ መንገድ ነው። በአስፋልት ላይ እንዲሄድ ጥራኝ አይልም። ቤት እንድሰራ ጥራኝ እንድል የአሜሪካ dream ቤት፣ my goodness፣ ቤት ህልም ይሆናል። Achieve አድርጓል የአሜሪካ dream ይባላል። እግዚአብሔር የገባቸው ሰዎች ግን ያለፈ ነው የሚጠይቁት። ከራሳቸው አልፎ ለትውልድ በሚሆን ክብር እግዚአብሔር እንዲገናኛቸው ነው የሚጠይቁት። በሚያነጋግር ነገር ውስጥ መግባት ነው የሚፈልጉት። ታላቅና ኃይለኛ ነገር በሕይወታቸው እንዲሆን ነው የሚጠይቁት። እንግዲያው ጥያቄያችን የምግብና የውሃ የመብል የልብስ ጉዳይ ከሆነ ጥያቄ ጨርሰናል። አሜሪካ ስንገባ ለጥያቄዎቻችን መልስ debit ና credit መልስ አሉ። ስለዚህ ጸሎቱ አሜሪካ አይሰራም ማለት ነው። እግዚአብሔር ያለፈ ነገር ይፈልግብናል። ግን question አናደርግም፣ ይመቸናል። ጌታ የተመሰገነ ይሁን፣ በዚህ ሞለኛ መልካም ነው ብለን ተቀምጠናል። ከነገሮች አለመስተካከል ጋር፣ አለመመቸት ጋር መክረም ችለናል። በግል ሕይወት፣ በቤተ ክርስቲያን፣ በሀገር ደረጃ የሚቆጡ violent የሆኑ ሴትዮዋ በፊቱ የቀረበችው ዳኛ መልስ ይሰጣል ተብሎ የሚጠበቀው፣ ፍትህ ይሰጣል ተብሎ የሚጠበቀው ዳኛ ሁለት ትልልቅ ችግሮች አሉበት። እግዚአብሔርንም አይፈራም፣ ሰውንም አያከብርም። ስለዚህ ሰው ፍትህ ይገኛል? እግዚአብሔርን ቢፈራ እግዚአብሔርን ከመፍራት ተነስቶ ለሰው ይፈርዳል ዳኛው። በዚህ አቅጣጫ ተስፋ እንዳይጣልበት ሰውየው እግዚአብሔርን አይበራም፣ blocked ነው። እሺ፣ ለሰው ዋጋ ያለው ሰው፣ ሰውን የሚያከብር፣ ለሰው ስፍራ ያለው ሰው፣ ሰብአዊ ርኅራኄ ያለው ሰው ቢሆን ኖሮ በዚህ አቅጣጫ ፍትህ ይጠበቃል፣ በዚህ አቅጣጫ ዝግ ነው። ሰውየው ሰውንም አያከብርም። ፍትህ ሊሰጥ ከማይችል ሰው ፊት ነው የቆመችው። በፍጹም ፍትህ ሊሰጥ ከማይችል ክፉ ዳኛ፣ አመፀኛ ዳኛ ፊት ነው የቆመችው። ግን የዳኛው አመፀኛነት ለፍትህ ያላትን ጥያቄ አላስቀየራት። I don't care። እግዚአብሔርን አይፍራ፣ ሰውን አያክብር ሰውየው። ለፍትህ ያለኝ አስተሳሰብ ግን አይቀየርም። ከባላጋራዬ ፍረድልኝ። በዓለም ላይ ያለው የነገሮች ለምትፈልጉት ነገር እንቅፋት መሆን ላለመጠየቅ ምክንያት ሊሆናችሁ አይገባም። ምክንያቱም መልስ ከዚህ በምድር ከተቀመጠው ዳኛ ሳይሆን ከሰማይ የምድር ሁሉ ፈራጅ ከሆነው ነው።
አሜን።
ቀበሌ አልፈርድልህ ሲል ከፍተኛ ትሄዳለህ። ከፍተኛ አልፈርድልህ ሲል ወደ ሰበር ትሄዳለህ። ሰበር አይቻልም ብሎ ነገሩን ከመለሰብህ ምን ታደርጋለህ? ቆምክ አይደል? እኛ ግን አንቆምም። ምክንያቱም ከሰበር በላይ ሆነ የምድር ሁሉ ፈራጅ በሰማይ አለ።
አሜን። አሜን። አሜን።
ሰፈር እያያችሁ አትጠይቁ። የሁኔታዎች መመቻቸት እያያችሁ አትጠይቁ። የሁኔታዎችን አለመመቻቸት አይታችሁ አትሰብሰቡ። አፋችሁን አስፉ። ምክንያቱም የሚመልስ በሰማይ አለ። እስቲ የሚመልስ በሰማይ አለ በሉ።
የሚመልስ በሰማይ አለ።
አፍህን አስፋ። የእግዚአብሔር ሕዝብ አፋችንን እናስፋ።
አሜን።
አሜን።
Let's pray፣ እንጸልይ። አፍን ማስፊያ ነው ጸሎት። ከተራ ጥያቄ፣ ከሰፈር ጥያቄ እንውጣ። ሕዝቤ አጽናኑ አጽናኑ ከሚል፣ አጽናኑ አጽናናኝ አጽናናኝ ከሚል ሀሳብ ሊወጣ አልቻለም ነው የሚለው እግዚአብሔር። አንድ የእግዚአብሔር ሰው እንደዚህ ሲናገር ሰማሁት። አንድ ቀን ወደ ቤተ ክርስቲያን ስሄድ አኩርፌ ነበር። በጣም ኩርፊያ በውስጥ ያለ፣ በቃ አኩርፌያለሁ። ነገሮች አልተመቹ፣ disappoint ሆኛል፣ በብዙ ነገር ተከፍቻለሁና አኩርፌያለሁ። ግን እንዳኮረፍኩ ፊቴን እንዳጨማደድኩ church መጣሁ አለ። ግድ የላችሁም፣ አኩርፋችሁ ቤት ከምትቀመጡ አኩርፋችሁ ኑ ብላችሁ ኑ መምጣት ጥሩ ነው። አኩርፌ ሄድኩኝ አለ። አኩርፌ በቃ ምንም መዝሙሩ አይነካኝ፣ ቄሱም ዝም፣ መጽሐፉም ዝም ብሎ ዝግትግት ብዬ በቃ ተቆላልፌ እንደተመሸገ ከተማ ሆኜ መጣሁ አለ። ስመጣ አምልኮ ቤት ውስጥ ተጥለቅልቆ የእግዚአብሔር presence ቤቱን ተቆጣጥሮታል። ልክ እዛ atmosphere ውስጥ ስገባ ኩርፊያ ጠፋብኝ አለ። ጥርግ አደረገልኝ አለ። ገብቼ ተቀላቅዬ እኔም worship አብሬ አምልኬ ምንም ችግር እንዳልተፈጠረበት ሆኜ ረሳሁት አለ ችግሬ ሁሉ። ጥርግ አለልኝ አለ። ልክ ጨርሼ ደስ ብሎኝ በቃ rejoice አድርጌ ወደ ቤት የመጣውና ማታ አሁን አቅም አግኝቷል እንግዲህ ተነቃቅቷልና ለመጸለይም ግድል አገኘ። መጣና ተንበረከከ ቤቱ። የቤቱ ልክ ሲንበረከክ እግዚአብሔር እንደዚህ ያለኝ አለ፣ ፕሮግራሙ እንዴት ነበር አለኝ አለ። በስመ አብ፣ በጣም አሪፍ ነበር፣ መገኘትህ ልዩ ነው፣ አረሰረሰን አልኩት አለ። ግን እኮ መገኘቴ ሊሰራው የመጣበትን ዓላማ ሳይሆን ያልፈለገውን ነው የፈጸመው አለኝ አለ። የመጣሁበት ዓላማ ሌላ ነበር፣ ግን የመጣሁበትን ዓላማ እንዳልፈጽም ችግር ሆነብኝ አለ። ምንድን ነው እሱ? እኔ የመጣሁት ለሌላ ነዋ። ስመጣ አንተ አኩርፈህ ስላገኘው ዓላማዬን ትቼ አንተን በማጽናናት ጊዜ አጠፋሁ አለኝ። አንብበህ ልታስተካክለው የሚችለውን ቃል እንደገና በመገለጥ እዚህ መካከል የተጠላላችሁ ሰዎች አላችሁ፣ ስመቼ እንጠራዋለሁ እስኪባሉ መጠበቅ ምን ቤት ነው ጎበዝ? እዛ እኮ በምንም ሚዛንና መለኪያ መጥላት እንደማትችል የእግዚአብሔር ቃል የተገለጠ ቃል አስቀምጦልን revelation ለዛ ትፈልጋላችሁ። ታረቁ፣ ተስማሙ የሚል ጥቅስ ያስፈልገናል። አሁን ኢንዱስትሪ ሊያንቀሳቅስ የሚችል ኃይል ሁለት አምፖል ብቻ ሲያበራ አያሳዝንም? መንፈስ ቅዱስ የላቀ ዓለምን ሊለውጥ በሚችል ነገር ሊገናኘን ሲፈልግ በተራ የሰፈር ጥያቄ ውስጥ እንገኝ። በአማርኛ መግባባት አልቻልንም እኮ ጎበዝ። Never learned English። እንዴት የላቀ ነገር እግዚአብሔር ይስራ! እንዴት ከሰፈር ወጣ ያለ ስራ እግዚአብሔር በእኛ ይስራ! እግዚአብሔርን ባወቅን ልክ ነው አፋችን የሚሰፋው። ተራ ጥያቄ መጠየቅ አንፈልግም። ስሙን አልጠቅስም። በጣም የታወቀ ሰው አገልጋይ ነው፣ እግዚአብሔር የሚጠቀምበት ሰው። እና አንድ ቀን እንትን የለህም እንዴ አልኩት። የሆነ እቃ ኮምፒውተር ነገር ምናምን ላፕቶፕ የለህም እንዴ አልኩት። የለኝም አለ። ቴሌቪዥንም አልነበረኝም። ቅርብ ጊዜ አንድ ሰው ሌላ ሲገዛ አምጥቶ እንካ አለኝ፣ የራሱ ነው አልኩኝ። በጣም እኮ የውጭ በር ተከፍቶልህ የምታገለግል ስራ ነው። በእኛ ጊዜ አለ ሰው ልብስ ከመግዛት ያለፈ አያደርግልንም አለ። አንዱ ችግር እሱ ነው። ሁለተኛው ችግር ደግሞ አለ እኔ በራሴ ያስቸግራለሁ አለ። እንዴ ስል እንኳን ሰው እግዚአብሔርን አልጠይቅም አለ። ለምን ስል ይህን ተራ ነገር መጠየቅ ስለሚያሳፍረኝ። Oh my goodness። እና ይህን መኪና እንኳ ያመጣው አለኝ። ምርር ብሎኝ ክፍለ ሀገር አግብቼ ሻንጣ ተሸክሜ ስንገላታ ምን ነው ጌታ ሆይ የሚል ወጣኝ አለ። ደነገጥኩ ካመለጠኝ በኋላ አለ። በጣም ትልቅ እግዚአብሔር ሰው ነው የምነግራችሁ። ውይ ጌታ ሆይ በደልኩ፣ ይህን በመጠየቅ ይህን ተራ ጥያቄ ትልቅ ነገር አድርገህልኝ እኔ እንደዚህ ተራ ነገር እንዴት ጠይቃለሁ አልኩኝና ካፌ ግን አመለጠኝ አለ። ዓመት አልቆየም ገዛሁ አለ። ለካ እግዚአብሔር የአፋችንን ስፋት ልክ ነው የሚጠብቀው። አትለምኑም እና ለእናንተ አይሆንም። አፍህን አስፋ። እግዚአብሔርን ባወቅን መጠን ከግብፅ ያወጣሁህ አምላክህ ነኝና ሰዋት አፍህን አስፋ። የማዳኑ እውቀት ስላለህ የእግዚአብሔርን ባወቅክበት ልክ ስለሆነ የአፍ ስፋት የሚወሰነው እግዚአብሔር ስላለፈ ነገር ሊያስታውሳችሁ ግድ ነው። በዳንበት ልክ፣ እግዚአብሔርን ማዳን ባየንበት ልክ የአፋችን ስፋት ይጨምራል። Widely open እናደርገዋለን። የነፍሴ ናፍቆት ነው የሁላችን ጩኸት ከተራ የሰፈር ጥያቄ ከፍ ወዳለ፣ በአቅማችሁ ልክ ነገሮችን ከመጠየቅ አልፋችሁ በአቅሙ ልክ ወደ መጠየቅ አልገባችሁ። ሰው ሁሉ እኮ የአቅሙን የሰፈሩን የልኩን እያየ ነው የሚጠይቀው። አካዳሚው የማይፈቅድለት ከሆነ አሁንም ሊጠይቅ የፈለገውን ነገር ይሰበሰባል። ጨዋ ይሆናል፣ መንፈሳዊ ይሆናል። ትህትና አንዳንዱ የሚይዘው ትሁት ለመሆን ስለፈለገ ሳይሆን ነገሮች ከሱ በላይ ስላለፉበት። ድህነት ደግሞ አንዱ quality ው ትሁት ያደርጋል። ምክንያቱም በዘዳግም ምዕራፍ 8 ላይ እግዚአብሔር ቃል ሲናገር እነዚህን 40 ዓመታት እግዚአብሔር አስራበ አስጨነቀ ይልና አማርኛው የማይናገረውን እንግሊዝኛ to humble you ይላል። Humble ሊያደርግ ፈልጎ አደኸየ ይላል። እና ድህነት humble ያደርጋል። እንደ ድሃ እኮ ትሁት የለም። ምንም ስትነግሩት አይደል ነው የሚላችሁ። ምክንያቱም አልፎ ከሄደ ከእናንተ የሚያገኘውን ነገር ስለሚያጣ ባላመነበት ነገር ሁሉ አይደል ይላል። ድህነት መጥፎ ነው፣ ጨዋ ያደርገናል። እግዚአብሔርን ባወቃችሁ መጠን ግን ከዚህ ስብራት ትወጣላችሁ።
አሜን።
አፋችሁ ይሰፋል። Don't care። አካዳሚ ላይ ተደግፌ፣ በአሜሪካ አቅርቦት ላይ ተደግፌ አልጠይቅህም። እኔ በአንተ አቅርቦት ላይ ተደግፌ እጠይቅሃለሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል።
አሜን።
አሜን።
ሁለት ነገሮችን emphasis ሰጥቶታል። አምላኬ እንደምኑ መጠን?
እንደ
እንደ አሜሪካ አቅርቦት መጠን ይላል፣ እንደ ኢትዮጵያ አቅርቦት መጠን፣ እንደ ባለጠግነቱ መጠን። የባለጠግነቱ እውቀት ጥያቄ ልክ ይወስነዋል። እግዚአብሔርን የማወቃችን ልክ የጥያቄያችንን ስፋት፣ የአፋችንን ስፋት ይወስነዋል። ከሰፈር ጥያቄ ውጡ። 2019 አፋችንን የምናሰፋበት ዘመን ይሁን።
አሜን።
የእግዚአብሔር ሙላት የምናይበት ዘመን ይሁን።
አሜን።
የነፍሴ ናፍቆት እሱ ነው። God is a God of impossibility። Impossible ለሆነው ነገር ሁሉ ኃይለኛ መልስ ይሰጣል።
አሜን።
ያቺ አገልጋይ ባል የሞተባት ሴት፣ አገልጋይ ባል ያላት ሴት፣ ባለዕዳ ልጆቿን ባሪያ አድርጎ ሊወስድ በመጣበት ሰዓት፣ ባስጨነቃት ሰዓት ጮኸች ይላል። አፏን አሰፋች። አፏን ስታሰፋ እግዚአብሔር impossible ወደሆነው situation መጣ። ሃሌሉያ።
አሜን።
ሁለተኛ ነገሥት ምዕራፍ 4 ከ2 እስከ 3 ባለው ክፍል ውስጥ እንደዚህ የሚል ቃል ታነባላችሁ። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም። ምንም ንብረት እንኳ የሌላት ሴት ነች። ማሰሮ፣ አንድ ማሰሮ ብቻ። ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አላት። እና ምን ያህል ነው መዋስ የሚያስፈልገው ስል አታሳንሻቸው። ምክንያቱም የማድጋዎቹ ስፋት የጥማትሽን ልክ ያሳያሉ። ሁለት ማድጋ ብቻ ይዛ ከመጣች የተጠማችው ያንን ያህል ብቻ ነው ማለት ነው። አታሳንሻቸው። ችግሩ ያለው በእኛ የማድጋ አቅርቦት ላይ ነው እንጂ በእግዚአብሔር ሙላት ላይ አይደለም። የትኛውንም ማድጋ ሊሞላ እግዚአብሔር በሰማይ አለ። አታሳንሱ። ለምን ትጠይቃለህ? ከጠይቆ አሪፍ ነገር ጠይቆ መገላገል ነው። ሃሌሉያ።
አሜን።
እግዚአብሔር ማድጋዎቻችን ለመሙላት አቅም ያለው ጌታ ነው።
አሜን።
ስለዚህ አታሳንሱት ይላል ዛሬ እግዚአብሔር። መልእክት አለው ጌታ ለዚች ቤተክርስቲያን፣ አታሳንሱት፣ አፋችሁን አስፉ። በጌታ ፊት ባቀረብናቸው በባዶ ማድጋዎቻችን ልክ የእግዚአብሔር ሙላት ይገለጣል። የሚቀጥለው ዓመት አፋችንን የምናሰፋበት ባዶ ማድጋዎቻችንን በስፋት የጎረቤት ሁሉ ተውሰን እንጠይቃለን።
አሜን።
አሜን። ማለት የጎረቤት ችግሩ ነው። መቼም የጎረቤት ማድጋ ምን ነበረ? የጎረቤት ነው የሰማችሁ ነው። የጎረቤት ጎረቤት ምን የሚያደርግበት የሚጠቀምበት እና ሲዋሱ ዘይት ደፍቶ ነው የሰጣቸው። አዎ፣ የሰው ጉድለት ሁሉ ጨምራችሁ ጠይቁ። ጌታ ኢየሱስ ምን ማለት ይሄ አብላኝ፣ አጠጣኝ፣ አልብሰኝ፣ አንግሰኝ፣ ሹመኝ፣ ሸልመኝ ከሚል ጸሎት እንውጣ። የጎረቤት ባዶ ማድጋ ሁሉ፣ የወንድሞችና የእህቶችን problem ሁሉ ሰብስበን አፍን አስፋ። ሃሌሉያ። ቤተ ክርስቲያን የእግዚአብሔር ሙላት ማየት ከፈለገች እንደ እግዚአብሔር ቃል አፏን ልታሰፋ ይገባታል። ጠይቁኝ ይላል የሰራዊት ጌታ እግዚአብሔር። የእስራኤል ቅዱስ ሰሪው እግዚአብሔር እንዲህ ይላል፣ ስለሚመጣው ነገር ጠይቁኝ፣ ስለ ልጆቼና ስለ እጄ ስራም እዘዙኝ ይላል ኢሳይያስ 45 ቁጥር 11 ላይ። Passionate የሆነ fervent የሆነ zeal ሊኖረን ይገባል። Intense የሆነ exertion violence ያስፈልጋል። ነገሮችን በመልካም አትታገሱ። የምትከፍሉት ዋጋ አለ እንዴ? መጠየቅ እኮ ነው የምትከፍሉት ዋጋ። መጠየቅም ዋጋ ነው። ምን አስፈራ? ዝም ጠይቅ። የሚጠየቀው ማን ነው? በምትጠይቀው ላይ ጥያቄ ካለብህ ነው እኮ ጥያቄ የምታሳንሰው።
ለዚህ ነው የአምላክነት እውቀት የሚቀድመው። ብዙ የምንማረው እኮ ጥያቄያችንን እንድናሰፋ፣ አፋችንን እንድናሰፋ ለማገዝ ነው። የማይጮሁ ሰዎች ሕይወታቸው ያለ መልስ ይኖራል። በኢዮብ 36 ቁጥር 13 ላይ አንድ ቃል አንብቤ እጨርሳለሁ። ዝንጉዎች ግን ቁጣን ያዘጋጃሉ፣ እርሱ ባሰራቸው ጊዜ አይጮሁም ይላል። እሱ ባሰራቸው ጊዜ አይጮሁም። እስቲ እሱ ባሰራቸው ጊዜ ብሎ።
እሱ ባሰራቸው።
ማን ነው እሱ? እግዚአብሔር ባሰራቸው ጊዜ ምን አያደርጉም?
አይጮሁም።
አይጮሁም። ጌታ ይመስገን ነው የሚሉት። Question አያደርጉም። ለምን ታሰርኩ አይልም። እሱ ባሰራቸው ጊዜ አይጮሁም። እግዚአብሔር ሲያስረን ሊያስረን ስለፈለገ ሳይሆን እንድንጮህ ስለፈለገ እኮ ነው። እንድንጠይቅ ስለፈለገ እኮ ነው። አይጮሁም። እነዚህ ሰዎች ሲታሰሩ አይጮሁም፣ ሲገደቡ አይጮሁም፣ ሲያንስባቸው አይጮሁም። መንፈሳዊ አይመስሉ? እነሱ ጸጥ ያሉ ናቸው። Question አያደርጉም። Passive ናቸው። የፈዘዙ ናቸው። የደነዘዙ ናቸው። Question አያደርጉም። እሱ ባሰራቸው ጊዜ አይጮሁም። ከዚህ የተነሳ በሕፃንነታቸው ሳሉ ይሞታሉ ይላል። ልክ ከሆነ ያደረጉት ነገር የተሻለ ምላሽ ሊኖራቸው ይገባ ነበር። Commended አይደለም ማለት ነው። የተመሰገነ አይደለም ማለት ነው ያደረጉት ነገር። ሲታሰሩ ዝም ማለታቸው በእግዚአብሔር ዘንድ ተቀባይነት የለውም ማለት ነው። እግዚአብሔር ነገሮች ሲጠቡ እኮ እንዲጠቡ ስለፈቀደ ሳይሆን እንድንጮህ ስለፈለገ ነው። እንድንጮህ፣ አይጮሁም ማለት question አያደርጉም ማለት። ስለዚህ በሕፃንነታቸው ሳሉ ይሞታሉ። Prematurely ይሞታሉ። ምን ማለት ነው? በሕፃንነታቸው ሳሉ ይሞታሉ። እግዚአብሔር ለነሱ ወዳሰበው ሀሳብ ሳይደርሱ ከወዲሁ ይሰበሰባሉ። በሕፃንነት እግዚአብሔር ብቅ ብለን እንድንጠፋ አይደለም። ድሮ እናቶች፣ የድሮ እናቶች፣ በጣም የድሮ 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 ገባቸው አይደለ? አሁን ድሮ ሲሉ 20 ዓመት በፊት እኮ ነው ድሮ የእነሱ ድሮ። እኔ የምለው ከእሱኛ ያለፈ ድሮ ነው። እና የድሮ እናቶች ሲጠየቁ እንደዚህ ይላሉ። ስንት ልጅ ወለዱት እማማ ስትሏቸው፣ ወይ መጀመሪያ ልጄ ጠፋብኝ፣ አሁን ያለው ሶስት ልጅ ነው ይላሉ። ምን የት ሄዶ ጠፋ እላቸዋለሁ አንዳንድ ጊዜ። አይ አንተ ደግሞ ይላሉ፣ ጠፋብኝ ማለት ልክ እንደተወለደ ሞቷል። እንዲህ ለምን ጠፋ አሉት? እንደተወለደ ሞተ ማለት አይቻልም? እንዲህ ብዬ ሳስብ እውነትም ለካ ሰው ተወልዶ ካልኖረ ጠፍቷል ነው። እውነታቸው ነው። ለተወለደበት ዓላማ ሳይበቃ፣ ታሪክ ሳይኖረው ብቅ ብሎ disappear ካደረገ፣ የብዙዎች በዚህ ምድር ላይ የተፈጠርንበትን ዓላማ እግዚአብሔር በሕይወታችን accomplish ሳያደርግ prematurely፣ በሕይወታችን እግዚአብሔር ሊሰራ ወዳለው ግብ ሳንደርስ፣ ወደዛ ሳንደርስ በሕፃንነት መሞት ክብር አይደለም። አፋችንን እናስፋ፣ ንቁ፣ ጸልይ።